የመስሪያ ቤታችሁንም ይሁን የድርጅታችሁን እንዲሁም የግልዎን presentation ሲያዘጋጁ እስካሁን የተለመደውን PowerPoint template እየተጠቀሙ ነው? ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። ይህ ቴክቲ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ አብራችሁኝ ቆዩ። በዛሬው ቪዲዮያችን ለግሎም ሆነ ለድርጅታችሁ ወይም ለመስሪያ ቤታችሁ ከተለመደው ውጪ የሆነውን ልክ እንደምትመለከቱት እንደዚህ አይነት PowerPoint template እንዴት እንደምታዘጋጁ እናያለን። ይህ template በየትኛውም ጊዜ በየትኛውም ሰዓት ከመስሪያ ቤታችሁ ማንም ሰው template ኡን ሲጠቀም header እና footer ወጥ ሆኖ ይኖራል። ዲዛይኑ ሳይቀየር የእናንተን brand ይዞ እንዲከተል ሊያደርግ ይችላል ማለት ነው። ስለዚህ ይህን PowerPoint template ለማዘጋጀት አንደኛ የግሎ የሆነ ሎጎ ካለ ሎጎውን ቢያዘጋጁ የተሻለ ነው። ከዛ በተጨማሪ ደግሞ header ላይ የሚገባ ጽሁፍ ካለ፣ የድርጅታችሁ ስም ወይም slogan ካላችሁ ያን መጠቀም እንችላለን። Footer section ላይ ደግሞ የእርሶ website ንም ሆነ social media link ኦችን ማስቀመጥ እንችላለን ማለት ነው። ስለዚህ ይህን ለመስራት Microsoft Office PowerPoint መጫን መቻል አለበት። ስለዚህ PowerPoint ካልተጫነ PowerPoint ን ቢጭኑ የተሻለ ነው። ስለዚህ PowerPoint ከጫኑ PowerPoint ን ትከፍታላችሁ። PowerPoint ኡን ከከፈታችሁ በኋላ blank workbook እንደዚህ ትከፍታላችሁ። እዚህ ጋር መጀመሪያ ላይ የምንሰራው present ስናደርግ wide እንዲሆን ወይም ሙሉ screen ሰፋ ብሎ እንዲታይ ከፈለግን እዚህ ዲዛይን ላይ ከገባን በኋላ እዚች ጋር slide size ላይ እንመጣለን። Slide size ላይ ከመጣችሁ በኋላ እዚህ ጋር ስታንዳርዱ የሚለው 4:3 ነው። Wide screen የሚባለው ደግሞ 16:9 ነው። ስለዚህ ይሄኛውን wide screen ን ብትጠቀሙ የተሻለ ነው። እዚህ ውስጥ እናንተ የምትፈልጉት የራሳችሁን color የሚገልጽ ነገር ካለ ጥሩ ነው። ያ ካልሆነ ደግሞ እኛ የራሳችንን ዲዛይን ስለምንሰራ እዚህ ላይ ካሉት default template ኦችን አንጠቀምም ማለት ነው። ስለዚህ እዚህ ጋም color የፈለጋችሁትን color መጠቀም ትችላላችሁ። የእርሶ ድርጅት ወይም የእናንተ ድርጅት ምን እንደሚመስል፣ color brand ኡ ምን እንደሆነ የምታውቁት እናንተ ስለሆናችሁ። ስለዚህ መጀመሪያ design template ኡን ለማዘጋጀት ከፈለግን እዚች view ላይ እንመጣለን። View ላይ ከመጣችሁ በኋላ እዚህ ጋር እንደምትመለከቱት slide master የሚባል ታገኛላችሁ። እዚህ slide master ላይ click ታደርጋላችሁ። እዚህ ጋር እንደምትመለከቱት header section፣ footer section እንደፈለጋችሁ ዲዛይን እንድታደርጉ ይረዳችኋል ማለት። ስለዚህ የመጀመሪያው ላይ ትሄዳላችሁ። ከስር ያሉት introductory part ቀጥሎ ያሉት ስለሆኑ እነዛን በዚህ ልክ ማድረግ እንችላለን። ስለዚህ የመጀመሪያው ዋናው master page ነው ወይም PowerPoint slide one የሚባለው። እዚህ ላይ ዲዛይን ያደረጋችኋት እያንዳንዷ ነገር ለሌሎቹ በዛው ልክ ትሄዳለች ማለት ነው። ስለዚህ እዚህ ጋር ለምሳሌ title ኡ font ኡ ምን ይሁን፣ size ኡ ስንት ይሁን የሚለውን እዚሁ ዲዛይን ማድረግ ትችላላችሁ። ለምሳሌ የዚህኛው font ኡ የፈለጋችሁትን font መምረጥ ትችላላችሁ። እዚህ ጋር እናንተ የምትፈልጉትን style መምረጥ ትችላላችሁ። እኔ Aptos ን መርጫለሁ። ከዛ ከታች ያለውንም በዚህ font style አደርጋለሁ ማለት። ይሄኛውን size ኡን ከፍ ካደረጋችሁ ሁሌም ርዕስ ላይ ያለው ነገር ስትጽፉ በዚህ size ይዞ ይወጣል ማለት። ብዙም ትልቅ እንዳይሆን ከፈለጋችሁ ትችላላችሁ። Title ኡን color የፈለጋችሁትን color ማድረግ ትችላላችሁ። እኔ ይሄኛውን color አደርጋለሁ። ከዛ bold ታደርጋላችሁ። Center እንዲሆን የምትፈልጉ ከሆነ center ላይ ታደርጋላችሁ ማለት ነው። እዚህ ጋም ከመጣችሁ በኋላ የፈለጋችሁትን color መጠቀም ትችላላችሁ። እዚህ ጋር ግን ብዙ ጊዜ የተለመደው black color ቢሆን ይመረጣል። እዚህ ጋር እያንዳንዱ heading ላይ እያንዳንዱን የፈለጋችሁትን color style ወይም font size መጠቀም ትችላላችሁ። ስለዚህ የመጨረሻው font size ኡ 18 ነው። ከሱ ከፍ የሚለው ደግሞ 20 እያረጋችሁ፣ ከሱ ከፍ የሚለውን ደግሞ 21 እያደረጋችሁ ማድረግ ትችላላችሁ። እዚህኛው ቀጥሎ ያለው 26 ነው፣ 24 ነው፣ ይሄኛው 20 ነው። ይሄኛውም ተመሳሳይ 20 18 ነው፣ ይሄኛውም 18 ነው። ስለዚህ ዝቅተኛው 18 ነው፣ ከፍተኛው 24 ነው ማለት ነው። ስለዚህ በዚህ size እንዲቀመጥ የምትፈልጉ ከሆነ ይህን size ምንም አትነኩትም ማለት ነው። ስለዚህ እዚህ ጋር እኛ ዋና ስራችን ምንድን ነው? ዲዛይኖችን ማስቀመጥ ነው። እዚህ footer section ላይ የፈለጋችሁትን መጻፍ ትችላላችሁ። ለምሳሌ እዚህ ጋር የኔ motto የፈለጋችሁትን የራሳችሁን company ያችሁን የሚገልጽ የራሳችሁን company slogan ብትከተሉ የተሻለ ነው። ለምሳሌ company ያችሁ production ላይ ሊሰራ ይችላል፣ service ላይ ሊሰራ ይችላል፣ ወይም መስሪያ ቤትም ሊሆን ይችላል። ስለዚህ የዛን company motto እዚች ጋር መጻፍ ትችላላችሁ፣ ወይም ይሄ slogan ብለን የምንጠራው ማለት። እዚህ ጋር date ምናምን እንደማያስፈልግ ከሆነ እዚህ ጋር እችኛዋ page number ናት። እችኛዋ date current date ይዞ ይወጣል። ይሄኛው ማትፈልጉ ከሆነ ትችላላችሁ ማለት ነው። የራሳችሁ website ደግሞ ካለ እዚህ ጋር www ብላችሁ የራሳችሁን website ማስቀመጥ ትችላላችሁ ማለት ነው። ለምሳሌ የኔ ቴክቲ ዲጂታል ነው። www.tektdigital.com ብዬ አስቀምጫለሁ ማለት። እዚህ ጋር page number የሚያስፈልግ ከሆነ አስቀምጣለሁ። እነዚህን ግን ስታስቀምጡ በሌላ font style ቢሆን ይመረጣል። በተለይ በተለይ italicized የሆነ font style ቢሆን ይመረጣል። ምክንያቱም ብዙ ጊዜ slogan ላይ የሚጻፉ ነገሮች በዛ መልክ ስለሚጻፉ ማለት። ስለዚህ ይሄኛውን መርጫለሁ። እዚህኛው ላይ መጥቼ የዚህን font style እንዲከተል የምፈልግ ከሆነ ይህን select ካደረግኩ በኋላ format painter ሯ ላይ click አደርጋለሁ። ይሄኛውንም ቀጣዩ እንዲከተል የምፈልግ ከሆነ format painter ሯ ላይ click አደርግና የዚህንም እንደዛ አደርጋለሁ ማለት። ይሄኛው left ላይ እንዲቀመጥ አደርጋለሁ። እችኛዋ center ላይ ብትቀመጥ የተሻለ ነው። ስለዚህ ይሄኛው በየትኛውም page ላይ ሲሄድ ይሄኛውን style ይዞ ይከተላል ማለት ነው። እቺ page number እንዳለች ትሁን። ይሄኛው slogan ኤ ነው፣ ይሄኛው ደግሞ website ኤ ነው ማለት። ከ website በተጨማሪ ሌላ አድራሻም ካላችሁ እነዛን አድራሻዎችን ሁሉ እዚህ ላይ መዘርዘር ትችላላችሁ ማለት ነው። ከዛ በኋላ ዋናው የራሳችሁን ሎጎ እና የራሳችሁን የመስሪያ ቤታችሁን ስም ምናምን የምታስቀምጡበት ነው። ሌላ የራሳችሁን ዲዛይን ደግሞ የምታስቀምጡበት ነው። ከ slide master ኡ እስካሁን አልወጣንም። Color ኡን የፈለጋችሁትን color መከተል ትችላላችሁ። እዚህ ጋር ግን እኛ የራሳችንን color እያስቀመጥን በዲዛይን መልክ እንሄዳለን ማለት ነው። ስለዚህ ሎጎ ለማስገባት ከፈለጋችሁ እዚህ ጋር ትመጡና insert ላይ ትገባላችሁ። Image ላይ ትገቡና ከራሳችሁ device ለማምጣት ነው የምትፈልጉት። ለምሳሌ የኔ ሎጎ ይሄው እዚህ ጋር መጣና ሎጎዬን እዚች ጋር አስቀምጣለሁ ማለት ነው። ሎጓችሁ በሁለቱም side የሚቀመጥ ከሆነ ትችላላችሁ። ይሄኛውን እዚህ ጋር ስታስቀምጡ ሁሉም ላይ በዛ ልክ ይሄዳል ማለት ነው። So እዚች ጋር እንደዚህ አስቀምጣለሁ። ሁለቱም side ላይ እንዲቀመጥ የምትፈልግ ከሆነ ይሄን እንደዚህ drag አደርግና እዚህ ጋርም እንዲቀመጥ አደርጋለሁ ማለት ነው። So ይሄኛው ምን ይሆናል ማለት ነው? ሁሌም slide ሳዘጋጅ ማንም ሰው ይሄን slide ወስዶ መጠቀም፣ template ኡን መጠቀም ቢፈልግ የኔ ሎጎ እንዳለ ሆኖ ይቀጥላል ማለት ነው። Footer section ላይም ሎጎ ማስቀመጥ ትችላላችሁ። ይሄ ከ page ኣችሁ ጋር ምንም የሚያገናኝ ነገር የለም። እዚህ ጋር እንደምትመለከቱት ጽሁፋችሁ እዚህ ላይ ነው የሚያርፈው። እዚህ ጋር ደግሞ ስትመጡ በዚህ ዲዛይን ይከተላል ማለት ነው። So እዚህ ጋር ደግሞ የ company ያችሁን ስም እዚህ ጋር ማስቀመጥ ትችላላችሁ። የ company ያችሁ ስም ማያስፈልግ ከሆነ እዚህ ጋር ማስቀመጥ ግዴታ የለባችሁም ማለት ነው። የ company ያችሁን ስም ማስቀመጥ ከፈለጋችሁ እዚች insert ላይ ትገቡና text box እዚች ጋር ታመጡና የራሳችሁን የ company ስም እዚች ጋር መጻፍ ትችላላችሁ ማለት ነው። እዚህ ጋር መጣና ለምሳሌ ቴክቲ Digital Creator ብዬ እዚች ጋር አስቀምጣለሁ። እዚህ ጋር ደግሞ ያችን የቀድሟን slogan ኤን እዚች ጋር አመጣለሁ ማለት ነው። ለምሳሌ እንደዚህ አይነት እንዲቀመጥ የምትፈልጉ ከሆነ እችኛዋ ሁሉም ላይ እንደዚህ ሆና ትቀጥላለች ማለት ነው። እቺን እንደዚህ ካደረጋችሁ በኋላ እዚህ ጋር ትመጡና የዚህን size ምኑን ምኑን ታስተካክላላችሁ ማለት ነው። የፈለጋችሁትን የቅድሙን የራሱን ወጥ የሆነውን የዚህን እንዲቀጥል እናደርጋለን። Size ኡን የፈለጋችሁትን size bold ማድረግ ምናምን ትችላላችሁ። ይህ የዚህ ግን ቢያንስ ጥሩ ነው የራሳችሁን ስለሆነ። Color ኡን ደግሞ ትንሽ shade ብታደርጉ የተሻለ ነው። ለምሳሌ እንዲህ አይነት color ወይም የፈለጋችሁትን የእናንተን brand የያዘ color። የኔ brand color ይሄኛው ነው። የዚህን brand color እንዲይዝ አደርጋለሁ ማለት እንደዚህ ይቀመጣል ማለት ነው። ይህን ከሆነ በኋላ ደግሞ side እና side የተለያዩ ዲዛይኖችን ማስገባት እችላለሁ። እዚህ ጋር insert ካላችሁ በኋላ እዚህ ጋር ትመጡና የተለያዩ shape ኦችን ማስቀመጥ ትችላላችሁ ማለት። እዚህ ጋር አመጣና ለምሳሌ rectangle ወስድና እዚህ ጋር የራሴን ዲዛይን እዚች ጋር ሰራለሁ ማለት ነው። እዚህ ጋር አመጣለሁ። የራሳችሁን color እንዲገልጽ የምትፈልጉት ከሆነ እዚህ ጋር ወደኋላ back ላይ ላርገው፣ send to back ላለው ሎጎዬ እዚህ ጋር ትመጣለች። እዚህ ጋር ካረኩ በኋላ የራሴን color የምፈልገውን color ማስቀመጥ እችላለሁ። Shape fill ላይ ትመጡና የራሳችሁን color፣ የ brand ኣችሁን color፣ በተለይ በተለይ ስትጠቀሙ brand ኣችሁ color ቢሆን የተሻለ ነው። So እዚህ ጋር ትመጡና outline ኑን ደግሞ no outline ማለት እንችላለን ማለት። No outline ካላችሁ outline ኑ በጣም የሚያምር ባዶ እንዲሆን ያደርጋል ማለት ነው። Shape ኡን ምናምን ማስተካከል ትችላላችሁ እንደፈለጋችሁ። So እዚህ ጋር እንደዚህ ካስቀመጣችሁ በኋላ ሎጓችሁ front ላይ ትቀመጣለች ማለት ነው። Logo ኣችሁንም resize ማድረግ ትችላላችሁ።
Logo resize ስታደርጉ እኩል ቢሆኑ የተሻለ ነው። ያኛው ሎጎ እና እዛ ያስገባችሁት፣ እዚህ ጋር ያስገባችሁት ሎጎ እና እዚህ ጋር ያለው size ኡ እኩል እንዲሆን ያስፈልጋል። ይሄን ታጠፉና ይሄን ራሱን duplicate ማድረግ ነው። Control ን ይዛችሁ እንደዚህ ስትወስዱ እዚህ ጋር ይመጣል ማለት። እዚህ ጋር ሌላ ዲዛይን፣ የምትከተሉት ዲዛይን ካለ ማስቀመጥ ትችላላችሁ። እዚች ጋር ግን እኔ አዲስ ሌላ ተጨማሪ insert ላርግና አስገባለሁ። ቢያምር የተሻለ ነው። እዚህ ጋር መጣና እንደዚች አይነት የሆነ ዲዛይን አመጣለሁ። For example ይሄኛውን አምጥቼ እዚህ ጋር ልሳለው ለምሳሌ ነው። ደስ የሚል የሆነ ጥሩ ነገር ቢሆን ይመረጣል። ቢያንስ በደንብ አድርጎ ድርጅታችሁን እንዲገልጽ የሚያደርግ ቢሆን ይመረጣል ማለት ነው። ይሄን እንደዚህ ያደርጋለሁ። እንደዚህ ካደረጋችሁ በኋላ shape fill ላይ እንመጣና የዚህን select ካደረጋችሁ በኋላ outline እንዳይኖረው ታደርጋላችሁ። Color ኡንም የፈለጋችሁትን color ማስቀመጥ ትችላላችሁ። Like ከጽሁፋችሁ ጋር የሚሄደውን፣ ከ brand ኣችሁ ጋር የሚሄደውን ብትመርጡ የተሻለ ነው። So እዚህ ጋር እኔ የመረጥኩት እንዲህ አይነት color ቢሆን ከፍ እናደርጋለን። ከዚች ጋር እንዳትገናኝ አድርገን እንሰራለን ማለት ነው። ስለዚህ ቢገናኙም ችግር የለውም። Group እናደርጋቸዋለን። ይሄና ይሄን group እናደርግና group እናደርጋለን። Group አረግን የትም ቦታ ስንወስድ ይሄዳሉ ማለት ግን send to back እንላለን። So ሁለቱን እንደዚህ select ካደረጋችሁ በኋላ ይሄኛውንም select ታደርጋላችሁ። ከዛ group ትላላችሁ። Group ላይ click ታደርጉና አሁን group ሆኗል ማለት እንደፈለገ መንቀሳቀስ ይችላል። Group ካደረጋችሁ በኋላ ግን እችኛዋ front እንድትመጣ ከፈለግን እችኛዋ bring to front እንላለን። እንደምትመለከቱት እዚህ ጋር ዲዛይናችን ተቀመጠ ማለት ነው። ይህን ካደረጋችሁ በኋላ በዚህኛው side ም ይሄኛውን ራሱን መጠቀም ከፈለጋችሁ ይሄን duplicate ማድረግ ትችላላችሁ። ይህን select ካደረጋችሁ በኋላ እዚህ ጋር ራሱን ኮፒ እናርግና paste እናርገው። ኮፒ ካደረጋችሁ በኋላ paste ታደርጋላችሁ። Paste ታደርጉና ግን flip እናደርጋለን ማለት ነው። Flip ለማድረግ እንደምትመለከቱት እዚህ shape format ላይ እንመጣና እዚች ላይ መታችሁ flip horizontal ትላላችሁ ማለት ነው። እንደምትመለከቱት እንደዚህ አይነት ዲዛይን ፈጥረናል። ይሄኛውን send to back እንላለን ማለት ነው። Send to back ስንል ሎጓችን ቀጥታ ትመጣለች ማለት። ይሄኛውንም በዚህኛው style እንዲቀመጥ header section ኑ ላይ ቴክቲ የተጻፈበት ጽሁፉ በሌላ ዲዛይን ወይም በሌላ banner እንዲቀመጥ ምንፈልግ ከሆነ እዚህ ጋር እንመጣና አሁንም insert ላይ እንገባለን። Shape ላይ እንገባና አንድ shape draw እናደርጋለን ማለት ከዚች እስከዚች የሚይዝልን shape ማለት ነው። በጣም በስሱ እናደርጋለን። በጣም የሚያምር ዲዛይን እንዲፈጠር ማድረግ እንችላለን ማለት። So እዚህ ጋር እንመጣና ይሄኛውንም color ኡን fill ላይ እንመጣለን። Fill ላይ ትመጡና እዚህ ጋር color ኡን የፈለጋችሁትን color ተመሳሳይ ቢሆን ይመረጣል ከዚህኛው ጋር። So አንድ አይነት color እንዲከተል የምትፈልጉ ከሆነ ራሱን color መጠቀም ትችላላችሁ ማለት ነው። Outline ላይ color እንዳይኖር ታደርጋላችሁ። ጽሁፏን ፊት ለፊት እንድትመጣ ከፈለግን ይሄን send to back እንላለን ማለት። Send to back ስትሉ ጽሁፉ ይመጣል። ጽሁፋችሁን ደግሞ ምን ታደርጋላችሁ? ትንሽ ሌላ color፣ ወደ ሌላ color ትቀይሩታላችሁ ማለት ነው። እንደዚህ አይነት color ቢሆን ይመረጣል ማለት። ከዚህ በኋላ ምን ይሆናል ማለት ነው? ዲዛይናችሁ አልቋል። በእንዲህ አይነት ሁኔታ መጠቀም ትችላላችሁ ማለት። ይሄኛው ሙሉ እንዲሸፍን ታደርጋላችሁ። እንደምትመለከቱት አሪፍ ዲዛይን ፈጥራችኋል። እኔ ይህን color ተጠቀምኩ እንጂ እናንተ የፈለጋችሁትን በራሳችሁ ዲዛይን መጠቀም ትችላላችሁ ማለት ነው። So ይሄ እንደዚህ ይቀጥላል። እንደምትመለከቱት እያንዳንዱን slide ስትሰሩ በዚህ style ይሄዳል ማለት ነው። So ወደ ታች ስትሄዱ እዚህ ጋም አሁን ስትመጡ ሁለተኛው slide ም ስትከቱ እንደዚህ እያለ ይቀጥላል ማለት ነው። ስለዚህ የራሳችሁ የሆነ template እንዲኖር ያደርግላችኋል ማለት ነው። So ይሄ በጣም አሪፍ ነው። እችኛዋ ከዚህ ጋር እንዳትገናኝ እዚችን ትንሽ ጎተት ጎተት እናደርጋለን። ይሄ ወደ ታች ጠርዝ ላይ ቢሆን ይመረጣል። እንደዚህ ጠርዝ ላይ ቢሆን ይመረጣል። ወደ ታች ቢሆን አሪፍ ነው። ይሄኛውም ወደ ታች ቢሆን አሪፍ ነው፣ ከምንም ጋር እንዳይገናኝ። ምክንያቱም ጽሁፉ የእናንተ present የምታደርጉት ጽሁፍ ትልቅ ሊሆን ስለሚችል፣ እችን ደግሞ እዚች ጠርዝ ላይ page number ስለሆነች እችኛዋ ጠርዝ ላይ እንድትመጣ front እናደርግና እቺን እንደዚች እናደርጋለን ማለት እዚች ጋር ብትቀመጥ አሪፍ ነው። Page number ዋ እዚች ጋር እንድትሆን ያደርግልናል ማለት እዚች ጋር ትሁን። So አሪፍ ነው። Page number ኣችን ሲመጣ ምንም ነገር አያስቸግረንም ማለት ነው። Print አድርገን ለሰዎች ብንሰጥም እንኳን page number የወጣበት ይሆናል ማለት። እነዚህን color ኦች ካልፈለጋችሁ የፈለጋችሁትን color መጠቀም ትችላላችሁ። ምንም እሱ የሚያስጨንቅ ነገር አይደለም። ይሄኛው ትንሽ እችኛዋን እኩል እንድትሆን እናደርጋለን። ምንም ነገር ጠርዝ ላይ ምንም አይነት እይታ ያለው ሌላ ነገር እንዳይገባ እናደርጋለን። እዚህ ጋር የፈለጋችሁት ጽሁፍ ሌላ ካለም መጨመር ትችላላችሁ። ጠርዝና ጠርዝ ላይ እዚህ ካደረግኩ በኋላ view ላይ መጥቼ slide master ላይ ነኝ አሁን ያለሁት። እስካሁን ከ slide master ኤ አልወጣውም። እዚህ ጋር እንደምትመለከቱት slide master ላይ ነኝ ያለሁት። እዚህ ጋር ትመጡና font style ኡን የፈለጋችሁትን style መከተል ትችላላችሁ። እኔ ግን የተጠቀምኩት Aptos የሚባል ነው። ይሄን መጠቀም ትችላላችሁ። እናንተ የፈለጋችሁትን አይነት መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱት Times New Roman የምትጠቀሙ ከሆነ እንደዚህ አይነት ብዙ አይነት style ኦች ስላሉ እነዚህን style ኦች አንዱን መጠቀም ትችላላችሁ። Color ም እዚህ ጋር ብዙ አይነት color አለ። ለምሳሌ color background color ኡን እዚህ ጋር እንደምትመለከቱት እኔ ቅድም ዲዛይን ያደረግኩት የራሴ አለ፣ ቀጣይ አለ፣ እንዲህ አይነት አለ። የፈለጋችሁትን እኔ ዲዛይን ያደረግኩት ደስ ካላላችሁ የራሳችሁን ዲዛይን መከተል ትችላላችሁ ማለት ነው። ይሄ ብዙ matter አያደርግም። ዲዛይኑን አንዴ ከሰራው በኋላ በፈለግኩት ዲዛይን መቀየር እችላለሁ ሲደብረኝ ማለት ነው። Background style ኡን ደግሞ ትመጣላችሁ። እዚህ background style ማለት ጽሁፉ የተጻፈበት ጀርባ ላይ ያለው style ማለት ነው። So background style ለምሳሌ እያያችሁ ነው። እንደዚህ አይነት color እንዲኖር የምትፈልጉ ከሆነ ትችላላችሁ ማለት ነው። እነዚህ በጣም ደማቅ color ባይሆን የተሻለ ነው። እንደዚህ አይነት ቢሆን ጥሩ ነው። ይሄ በጣም አሪፍ ነው። ነጭ ያልሆነ ግን ወደ እርሳስ color የሚያደላ ይሄኛው አሪፍ ነው ማለት። እችን ትንሽ center እናደርጋለን። ዲዛይናችንን በዚህ አይነት ልክ እናስቀምጣለን ማለት ነው። የመጀመሪያው የራሳችሁ title ነው የሚሆነው፣ master title ብለን የምንጠራው። እዚህ ጋር ስትመጡ ደግሞ introduction ሊሆን ይችላል፣ something ስለዛ ነገር የምታወሩበት ሊሆን ይችላል። እዚህ ጋር ስትመጡ ደግሞ content ኦችን የምታሳውቁበት ሊሆን ይችላል። ከዛ content ኦቹ እንደዚህ እየቀጠሉ ይሄዳሉ ማለት ነው። Close master view የሚለው ላይ click ታደርጋላችሁ ማለት ነው። እንደምትመለከቱት ዲዛይናችሁ በጣም በሚያምር ሁኔታ መጥቶላችኋል ማለት ነው። እዚህ ጋር right click አድርጌ ለምሳሌ new slide ስል በእንዲህ አይነት መልክ ነው የሚመጣላችሁ ማለት ነው። ስለዚህ slide ኣችሁን የምትሰሩትን ስራ አሁን መቀጠል ትችላላችሁ ማለት ነው። ለምሳሌ ሪፖርት ማለት እችላለሁ፣ ይሄኛው master ስለሆነ ማለት። ከዛ እዚህ ጋር performance ይሄን ማስቀመጥ እችላለሁ። እዚህ ጋር ካላችሁ በኋላ ሌላ የምትጨምሩት ነገር ካለ ትችላላችሁ። የቀጣዩ ደግሞ introduction ሊሆን ይችላል። ይሄኛው ወይ content ማለት ትችላላችሁ። Contents content ኦችን እዚህ ጋር ማስቀመጥ ትችላላችሁ። የመጀመሪያው introduction ነው ማለት ትችላላችሁ። ሁለተኛው ደግሞ ስለ background ከላይ በኩል ሊሆን ይችላል። ከዛ ደግሞ current status ማለት ትችላላችሁ። እችን background ልበል። ከዛ ደግሞ እዚህ ጋር ሌሎች ሌሎች ነገሮች እናንተ የምታስቀምጧቸው content ኦች ካሉ እንዲህ ትቀጥላላችሁ ማለት። ከዚህ የተሻለ ዲዛይንም መፍጠር ትችላላችሁ። እኔ ቀለል ያለ ዲዛይን ለእናንተ ሰዓታችንን የሚቆጥብ ዲዛይን መርጫለሁ፣ ሰርቻለሁ ማለት ነው። So ከዚህ በተጨማሪ የተለየ ደግሞ የምትጨምሩት ነገር ካለ አሁንም ተመልሳችሁ እዚህ view ላይ ትመጡና slide master ኣችሁ ላይ ትመለሳላችሁ። Slide master ኣችሁ ላይ ትመለሱና የፈለጋችሁትን ነገር መቀጠል ትችላላችሁ ማለት ነው። So ከታች በኩል እንደምትመለከቱት እዚህ ጋር እናመጣለን። እነዚህን ኮፒ ካደረግን በኋላ እዚህ ጋር ተመልሰን የታችኞቹ ላይ እሱ ራሱ እንዲሆን እናደርጋለን ማለት። እዚህ ጋር page number ኡ ይሁን፣ እዚህ ጋር ደግሞ www.techtdigital.com ካለም በኋላ ሌሎቹም በዛ style ይቀጥላል ብዬ አስባለሁ። Footer section ላይ ግን ማትፈልጉት ነገር ከገባ ጥሩ አይደለም። እዚህ ጋር ግን የራሳችንን ዲዛይን መፍጠር እንችላለን። ይሄን ማትፈልጉ ከሆነ ትችላላችሁ። እዚህ እንመጣና insert ላይ እንገባለን። የራሳችንን ማስቀመጥ ከፈለግን ማለት ነው። እዚህ ጋር እንመጣለን፣ የራሳችንን ጽሁፍ እናስቀምጣለን። ምንም የሚያስቸግር ነገር የለም። እዚህ ጋር እንመጣለን፣ ጽሁፋችንን edit እናረጋለን። ያን ካረኩ በኋላ እንዴት አረጋለሁ? Center አረጋለሁ፣ italicize አረጋለሁ። የተለየ ሌላ style እከተላለሁ ማለት ነው። So ዝቅ ቢል ትንሽ size ኡ ዝቅ ቢል ጥሩ ነው። So ይሄን ወደ ታች እንደዚህ አረጋለሁ። እዚህ ጋር ደግሞ ሌላ style የምትከተሉት ካለ እዚህ ጋር ራሱን copy paste አረጋለሁ። ከዛ ይሄን website ኤን ደግሞ እዚች ጋር አስቀምጣለሁ። ስለዚህ ምንም አይነት ሌላ ዲዛይን የሚያደርግላችሁን ሰው መፈለግ አያስፈልግም ማለት ነው። የራሳችሁን template አዘጋጅታችሁ ለሰው ትልካችሁ ያን ሁሉም standardized የሆነ ቢሮ ላይ ያለ ወይም office ኣችሁ ላይ ያለው ሰው ሁሉ standardized የሆነ PowerPoint እንዲጠቀም ይረዳችኋል ማለት ነው። እችኛውንም በሌላ style ባደርግ ይመረጣል። So እዚህ ጋር እንደዚህ ይሆናል። Bold ቢሆን የተሻለ ነው። በደንብ እንዲታይ ያደርግላችኋል ማለት ነው። So እዚች ጋር ደግሞ አምጥተን Page number እናስገባለን። Insert ላይ ከገባችሁ በኋላ header and footer ምትላለች፣ እዚች ላይ slide number ሯ እንድትኖር ታደርጋላችሁ። Footer ላይ ደግሞ የምትጽፉት የተለየ footer ካለ ትችላላችሁ። እኔ footer ላይ already ስላስቀመጥኩት ምንም አያስፈልገኝም ማለት ነው። So እዚህ ጋር page number ኤ ይመጣል። Page number ባይኖርም ችግር የለውም። ከጨረሳችሁ በኋላ slide master ላይ ስትመጡ slide master ኣችሁን close እንድታደርጉ ይጠይቃችኋል። እዚህ ጋር እንደምትመለከቱት slide number ኤ እዚህ ጋር መጥቷል ማለት ነው። Size ኡን መቀነስ ትችላላችሁ። ወደ ኋላ ትመለሱና እዚህ ጋር ወደ view መተን slide master ላይ እንመጣና ይሄኛው size ኡ በጣም ትንሽ መሆን መቻል አለበት ማለት ነው። So ትልቅ ሆኖብናል ማለት ነው። ከታች በኩል እዚህ ጋር ነው ያለው። እዚህ ጋር አንደኛ ጠርዝ ላይ ነው መቀመጥ ያለበት ይሄኛው፣ size ኡ ደግሞ በጣም ዝቅ ማለት አለበት ማለት ነው። ይበቃል። Page number ወይም slide number ስለሆነ bold ባይሆን ይመረጣል። ግን color ኡንም የራሱን ነው ያስቀመጠው። እኛ የፈለግነውን color የራሳችንን ማስቀመጥ እንችላለን ማለት ነው። So እዚህ ጋር date አለ። Date አያስፈልገኝም፣ እኔ የራሴን አስቀምጫለሁ። So እዚህ ጋር ስትሄዱ እንደዚህ ይሆናል ማለት ነው። So slide master ኤ ላይ መጥቼ close ሳረግ እንደምትመለከቱት አንድ የራሴ website አለ። እዚህ ጋር የራሴ slogan አለ። እዚህ ጋር ደግሞ slide number አለ ማለት ነው። የታችኛው ላይም ስትሄዱ እንደዚህ ይሆናል ማለት ነው። የታችኛውም የራሱን ዲዛይን ወደ slide master አሁንም እንመለሳለን። እያንዳንዷ ነገር ችግር ካለባት እያስተካከልን ብንሄድ የተሻለ ነው ማለት ጠርዝ እንዲይዝ እናደርጋለን። እዚህ ጋር እንመጣለን። ሁለተኛው ላይ፣ አዎ፣ ሁለተኛው ላይ ልክ ነው። አንደኛ ላይ slide master ብዙ እንትን አያስፈልግም። እዚህ ጋር መተን ይሄኛውን size ኡን ቀንሰን 12 አድርገን color ኡን ይሄን አድርገን size ኡን ደግሞ 12 እናደርጋለን። በዛ ልክ ይሄዳል ማለት ነው። ሌሎቹ ላይም እንደዛ ብናደርግ ይመረጣል። ይሄኛውንም እንደዚህ አንዴ ካስተካከላችሁ ለሌላ ጊዜም ስለሚጠቅማችሁ ማለት ነው። 12 እናደርጋለን። ይሄው አስቀምጠናል። ሌሎቹ ላይም እንደዛ እዚህ ጋር መጥቷል። ጠርዝ ላይ እናደርጋለን። 12 እናደርጋለን። So ይቀጥላል። ይሄም እንደዛው እያንዳንዱ ላይ ቀስ እያላችሁ እናንተ ታስተካክላላችሁ ማለት ነው። አዲስ slide ባስገባችሁ ቁጥር በዚሁ ልክ ስለሚሄድላችሁ ማለት ነው። እንደዚህ እያረግኩ ነው የጨረስኩት እኔ። So እያንዳንዱ ላይ ትጨርሱና ትወጣላችሁ save አድርጋችሁ። ከዛ እዚህ ጋር ወደ master እመጣለሁ፣ close አደርጋለሁ። Close ካደረግኩ በኋላ ልክ እንደዚህ ይሆናል ማለት። አሁን አዲስ slide እዚህ ጋር new slide ባላችሁ ቁጥር አዲስ slide እንደዚህ እየተጨመረ ይሄዳል ማለት ነው። ይሄን preview አድርጋችሁ ብታዩት like እንደዚህ በጣም የሚያምር PowerPoint template አዘጋጅታችኋል ማለት ነው። ይሄ እንደፈለግን እዚህ ጋር edit ማድረግ አንችልም። እዛ ተመልሰን slide master ላይ edit ማድረግ እንችላለን እንጂ እነዚህን edit ማድረግ አንችልም ማለት። Page number ኡን edit ማድረግ ትችላላችሁ፣ ሌሎችን ግን edit ማድረግ አትችሉም። ምክንያቱም እዛ የተሰራው slide master ላይ ስለተሰራ ማለት ነው። ስለዚህ ዲዛይን ካጠናቀቃችሁ በኋላ በጣም ደስ የሚል slide ማዘጋጀትና ድርጅታችሁን የሚገልጽ የሆነ PowerPoint ማዘጋጀት ትችላላችሁ ማለት ነው። So finally slide ኣችሁን እንደዚህ PowerPoint presentation ኣችሁን እንደዚህ ስትከፍቱ እንደምትመለከቱት እንዲህ አይነት ዲዛይን ተፈጥሮልናል ማለት ነው። So next እያደረጋችሁ PowerPoint ኣችሁን present ማድረግ ትችላላችሁ። ከዚህ በተጨማሪ ለእያንዳንዱ ለሁሉም PowerPoint morph የሚባለውን transition መከተል ትችላላችሁ። Transition ኑ picture ሲመጣ በጣም ዲዛይን የሚያምር ዲዛይን ስለሚፈጥርላችሁ Control A ካላችሁ በኋላ ሁሉንም slide ኦችን select ካደረጋችሁ በኋላ transition ላይ ትመጡና morph transition ን መከተል ትችላላችሁ፣ ወይም fade ንም መከተል ትችላላችሁ። እያንዳንዱ slide ሲሄድ አይረብሽም ሰውን ማለት ነው። Transition ስትመርጡ ሰውን ማይረብሽ አይነት transition ቢሆን ይመረጣል። ዲዛይን የተደረገው slide ሰው አይን የሚስብ ደስ የሚል slide ቢሆን ይመረጣል ማለት ነው። ስለዚህ morph transition ን ብትከተሉ ጥሩ ነው። ያለዛም fade ም ብትጠቀሙ የተሻለ ነው። አይን ላይ ሌላ transition የሚፈጥር ነገር መጠቀም የለባችሁም። ስለዚህ morph ወይም fade እና ደግሞ swipe የሚያደርግ ነገር ብትከተሉ የተሻለ ነው ማለት ነው። So slide ኣችንን በዚህ አይነት መልክ አልቆልናል፣ ጨርሰናል ማለት ነው። So በእንዲህ አይነት መልክ አሪፍ ዲዛይን ያለውን PowerPoint template ለድርጅታችሁ ወይም ለቢዝነሳችሁ ያለዛም ደግሞ ለግላችሁ በእንዲህ አይነት መልክ ማዘጋጀት ትችላላችሁ ማለት ነው። I hope ይህን PowerPoint template አዘገጃጀት እንደወደዳችሁ ተስፋ አደርጋለሁ።
ይህን ቪዲዮ ከወደዳችሁ እንደተለመደው like ሳታደርጉ እንዳትወጡ። ለዚህ ቻናል አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። Comment ካላችሁ comment section ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ሁሌ ቪዲዮ እንዲደርሳችሁ ደግሞ የ bell icon ኗን ወይም notification icon ኗን on ማድረጋችሁን እንዳትረሱ። አመሰግናለሁ።